ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት ቆያችሁ? ቤተሰቦቻችን ደህና ናችሁ? ዛሬ አዳዲስ ጨዋታዎችንና የሁለት ዓለም ሰዎችን ወደ እናንተ ይዤላችሁ መጣሁ። ሰዎቹ እነማን ናቸው? ምንድናቸው? ምን አይነት ናቸው? ምን አይነት ሀሳብስ፣ ዓላማስ፣ መልእክትስ አላቸው የሚለውን ቀጥሎ ተመልከቱ።
እንደምን አላችሁ? ሰላም ነው? እግዚአብሔር ይመስገን ደህና ነው። እንኳን ለኢሬቻ በዓል አደረሳችሁ ልበላችሁ። ኦርቶዶክሳውያን እንዴት ነው ነገሩ? እውነት ለመናገር በዚህ ሰዓት በኦሮሚያና በአካባቢዋ የምትገኙ ኦርቶዶክሳውያን እጅጉን በጣም ታሳዝኑኛላችሁ። ምክንያቱም ባህልን እንደ ሃይማኖት አድርጋችሁ ስለያዛችሁ። አንድ እውነት ልንገራችሁ፣ ባህልን እንደ ሃይማኖት መያዝ ይገላል፣ አያድንም። ሃይማኖትን እንደ ባህል መያዝ ግን ያጸድቃል። በዚህ ሰዓት ኢሬቻን ለማክበር የተነሳችሁ ኦርቶዶክሳውያን ፈጽሞ አይመለከታችሁ። ሌሎቹ ያክብሩ፣ አይመለከተንም። ነገር ግን ኦርቶዶክሳዊ የሆነ በክርስቶስ ክርስቲያን የተሰኘ የሥላሴን ልጅነት ያገኘ ማንኛውም ሰው ኢሬቻ በዓል ፈጽሞ አይመለከትም። ምክንያቱም በውስጡ የሚደረጉት ነገር በዘመኑ ኦሪት ይደረጉ ከነበረው ከዛ በባዕድ አምልኮ የነበሩ ሰዎች ከሚያደርጉት ጋር የሚመሳሰል፣ እኛ ደግሞ የአዲስ ኪዳን ልጆች ነን። ከዛም በላይ በደም የተዋጀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልጆች ነን። በቀራንዮ አደባባይ ላይ የደም ዋጋ የተከፈለልን ያንን የምታስቡ ከሆናችሁ በዚህ በዓል ላይ ማንኛውም ኦርቶዶክሳዊ ባህሉ ከሃይማኖቱ ጋር አጋጭቶ እንዳይገባ ስል በአጽንኦት አሳስባለሁ። ይህንንም ያደረገ ኦርቶዶክሳዊ ወደ ቤተ ክርስቲያን ሲሄድ ቅዱስ ሥጋውና ክቡር ደሙን ለመቀበል መጀመሪያ ቄደር መጠመቅ አለበትና ይህን መልእክት ለብዙዎች share ታደርጉልኝ ዘንድ ቅዱስ እግዚአብሔር ስም እጠይቃለሁ። ባህልን እንደ ሃይማኖት መያዝ ሲገል፣ ሃይማኖትን እንደ ባህል መያዝ ግን ያድናል።
አሁን ይህንን መልእክት ከሰማን በኋላ ደግሞ ሌላ ደግሞ እንደዚሁ እናይና ከዛ አብረን እንተዛዘባለን ማለት ነው። እንተዛዘባለን፣ እንተዛዘባለን።
አምልኮ ነው። የእምነቱ ስም ዋቄፈና ይባላል። Clear እንግዲህ በግልጽ ነው አይደል ማድረግ ያለበት። የእምነቱ ስም ዋቄፈና ይባላል። እኔ ደግሞ ተዋህዶ ነኝ፣ ኦርቶዶክስ ተዋህዶ እና ሁለት ሃይማኖት ነው ያለው ማለት ነው። የዋቄፈና እሬቻ ማለት ባዕድ አምልኮ ነው ካልን፣ ከዛ በኋላ ደግሞ የእምነቱ ስም ዋቄፈና ነው ካልን እኔ ኦርቶዶክስ ነኝ ማለት ነው። ዋቃና አቴቴ ደግሞ የእምነቱ አማልክቶች ናቸው። ተግባባን? ዋቃና አቴቴ የእምነቱ እንትኖች ናቸው፣ አማልክቶች ናቸው። ስለዚህ እኔ ኦርቶዶክሳዊው ዘመድኩን በቀለ ዋቃ የሚባል አቴቴ የምትባል አማልክት የለችኝም። እኔ ከሰው ወገን ከሆነ ጌታን የወለደች ወላዲተ አምላክ ኢየሱስ ክርስቶስን የወለደች ድንግል ማርያም የምትባል ከፍጡራን በላይ ከፈጣሪ በታች የሆነች አንዲት ቅድስት እንዳለች አምናለሁ።
መልካም፣ ዘመዳችን እንደዚህ ብሎ ተናግሯል። ቀጥሎ ሰውዬ አሁን የምታዩ ሰውዬ የሚናገረውን ንግግር ትሰሙና ከዛ እኔ ወደ አመጣሁላችሁ ሀሳብ እንገባለን።
አጸደቃቸው፣ ያጸደቃቸውን እነዚህም ደግሞ አከበራቸው ነው የሚለው። በጣም እኮ የሚያሳዝን ነው። መጽሐፍ ቅዱስ የማያውቅ ሕዝብ በጣም እኮ ከመጥፋትን በላይ እውነቴን ነው የምላችሁ ለእንደነዚህ አይነት በሽተኞች የእሳት ራት ሲሆን ሲበላ ለእነዚህ ካንሰሮች፣ ጋንግሪኖች መጽሐፍ ቅዱስ እንደሚለው ሲሆን ያሳዝናል። የኢየሱስ ክርስቶስን መልክ መምሰል ማለት እንደዚህ መቃም ማለት ነው።
እንግዲህ እዚህ ጋር ይህ ሰውዬ መጽሐፍ ቅዱስን የማያውቅ ሕዝብ፣ መሀይም ትውልድ፣ ኧረ እንደው ምን ይሻለዋል እያለ ይናገር ይናገርና እዚህ ጋር ደግሞ ዛሬ ስሙልኝ።
101 ጊዜ ተነግሯቸዋል የኢሬቻ በዓል። አዎ ቅድም እንዳልኩ ፋሲካና ገና አገናኝተው የራሳቸውን የባዕድ አምልኮ የራሳቸውን የመንፈስ አሰራር የሚያደርጉ ኢትዮጵያውያን ነፍ ናቸው። ምን ጥያቄ አለው? በዓላትን ምክንያት አድርገው የሚቀላቅሉ እዛ ውስጥ የባዕድ አምልኮን፣ የጥንቆላን አምልኮን፣ ዛሩን፣ አውሊያውን ድብልቅልቁን አውጥተው የሚደበቅ መዓት ነገር አለ። ይህ የምናውቀው አይደል እንዴ? የምናውቀው አይደል እንዴ? ይሄ እኮ እውነታ ነው።
አልፎ በጋው መውጣቱን መጽሐፍ ቅዱሳዊ እኮ ነው። የመኃልየ መጽሐፍ ይናገራል እንደዚህ።
እየሰማችሁ
ምንም ይሄን ከብሔር ጋር ከምናምን ጋር አታገናኘው። በ summer ወቅት ላይ በመላ ኢትዮጵያ የክረምት ወቅት ነው። እንዴት ከባድ እንደነበረ እኮ ይታወቃል። የክረምት ወቅት አሁን እንኳን ስምንት ዘጠኝ ቦታ የመሬት መንሸራተት የታየባት እኮ ክረምት ነች አይደል? ኢትዮጵያ ውስጥ እነ ኦሞ ወንዝ ሞልተው፣ ባሮ፣ የተለያዩ ወንዞች ሞልተው እኮ ህዝቡን ያፈናቀሉበት እኮ ብዙ ነገር አለ አይደል እንዴ? አሁን እንኳን አሁን እስከዚህ ሰዓት ድረስ እንኳን እኮ እየተፈናቀለ ያለ ህዝብ አለ። ኢትዮጵያውያን ዜጎቻችን እየተፈናቀሉ እኮ ነው በወንዝ ሙላት። ስለዚህ ክረምቱ አልፎ ጸደይ መምጣቱን ለማመላከት የአድናቆት ቀን ለእግዚአብሔር ምን ሆኖ ይሄ ከጥንቆላ ጋራ ከባዕድ አምልኮ ጋር የሚገናኘው ምን የሚያገናኘው ነገር አለ? እንደውም እንደኔ እንደኔ እኮ የኢሬቻን በዓል Thanksgiving Day ተብሎ እንደ ሌሎች አውሮፓና አሜሪካ ሀገሮች የአድናቆት ቀን ለእግዚአብሔር ተብሎ መላው ኢትዮጵያውያን በአንድነት የሚያከብሩት የሚያመሰግኑበት በዓል ቢሆን እኮ ምርጫዬ ነው።
አዎ መልካም። እንግዲህ መጀመሪያ ላይ ይህ ህዝብ በቃ መሀይም ነው፣ ደንቆሮ ነው፣ መጽሐፍ ቅዱስን የማያውቅ ህዝብ ምን ጉድ ናቸው፣ ምን አይነት ነገር ነው ምናምን ብሎ ተናገረ። አሁን ደግሞ እዚህ ጋር መጥቶ ደግሞ የኢሬቻ በዓል ሲሆን መጽሐፍ ቅዱሳዊ ነው፣ ቢከበር ምን አለበት፣ እንዳውም ከኢትዮጵያ አልፎ ዓለም አቀፋዊ በዓል ሊሆን ይገባል ሲል እየሰማችሁት ነው። በጣም ይገርማል። ይሄ ነው እንግዲህ የሁለት ዓለም ሰዎች ማለት። እነዚህ ሶስቱም ሰዎች በእምነት ደረጃ ክርስቲያን ናቸው፣ ሶስቱም ማለት ነው። ይህም ሰውዬ ጨምሮ፣ ይሄ ሰውዬ ሀብትሽ ይባላል። ቲክቶክ ላይ ተቀምጦ ብዙ ሰዎችን ብዙ ፓስተሮችን ሲተች ብዙ ጊዜ አየዋለሁ። ዛሬ ደግሞ በግልባጩ መጥቶ ኢሬቻ መንፈሳዊ ነገር ነው፣ ለምን ይከለከላል? መጽሐፍ ቅዱሳዊ ስራ ነው፣ እንደውም ሀገር አቀፍና ዓለም አቀፍ መሆን አለበት እያለ ሲያስተምር እንሰማዋለን። ይሄ ግን ምንድን ነው?
ማይበሉ፣ ጥቁር ዶሮ ማይበሉ፣ ከመናፍስት አሰራር ጋር ከመናፍስት ጋር ግንኙነት ያላቸውን ቤተሰቦች አውቃለሁ። ለምንድን ነው ይሄን የማትበሉት? ለምንድን ነው ይሄንን ነገር ምርጫችሁ ማታደርጉት ሲባሉ ከዘር ማንዘር የመጣ መንፈስ ትዕዛዝ እንደሰጣቸው ማለት ነው። ይሄንን አሁን ይሄን ከተናገርኩ በኋላ check ማድረግ ትችላላችሁ ማለት ነው። Check ማድረግ ትችላላችሁ። ነገር ግን ዘሎ የኢሬቻን በዓል ከጣዖት ጋር ሲያገናኘው በጣም ገረመኝ። 101 ጊዜ ተነግሯቸዋል የኢሬቻ በዓል። አዎ።
የኢሬቻን በዓል ከጣዖት ጋር ስታገናኙት በጣም ገረመኝ ይላል። መጀመሪያ ግን እኮ እንደሰማችሁት ይህ ህዝብ በቃ መጽሐፍ ቅዱስን አያውቅም፣ እግዚአብሔርን ክዷል የሚል ንግግር ተናግሯል። አሁን እዚህ ጋር ምን ተገኘና እንደዚህ ደግሞ ሊደግፍ ቻለ ነው አሁን ጥያቄ ነው። እዚህ ጋር ከዘረዘራቸው ነገሮች ምን ነው በገና በፋሲካ ሲሆን ብዙ ሰዎች ዶሮ እያረዱ የተለያየ ነገር እያረጉ ጥንቆላ ነገር እያረጉ እሱ መቼ ተተቸ ነው የሚለው። እሱን መቼ ነቀፋችሁ ይላል። ጥንቆላን የማይተች ማን አለ? አሁን እኮ እየተባለ ያለው እኮ የኢሬቻም በዓል የጠንቋዮችን በዓል ተመሳሳይ ነው ነው እየተባለ ያለው እንጂ እንደዚህ ዶሮ እያረዱ በተለያየ ሁኔታ የሚያመልኩ በዓል ሰው እያደረጉ የሆነ ስራ የሚሰሩ ሰዎች እነሱም ማንም ልክ ናችሁ ያላቸው የለም። በጣም ኃጢአት ነው። ጥቁር ዶሮ፣ ነጭ ዶሮ፣ ገብስማ ዶሮ ምናምን እያሉ አሉ። በሆነ በዓል በመጣ ቁጥር እንደዚህ አምልኮ የሚፈጽሙ ሰዎች አሉ። እነሱም ልክ አይደሉም። ነገር ግን አሁን በዚህ ሰው እያነጋገር እነዛን ልክ ናቸው እያላችሁ ለምንድን ነው ይሄኛውን ኢሬቻን ሲሆን የምትተቹት አይነት መልእክት ነው እየተናገረ ያለው። ነገር ግን ሰዎቹ እያሉ ያሉት ምንድነው? የኢሬቻን በዓል የእነዛም ሰዎች በዓል ተመሳሳይ ነው፣ አምልኮ ባዕድ አለበት። በዓሉ እየተካሄደ ያለው በወንዝ ውስጥ ነው። ለምን ታዲያ በወንዝ ዳር ሆነ? ለምን በየቤት አይከበርም ሌላው በዓል? በመሰረቱ ያኛው እሱ ያለው ይሄ ጠንቋዮች ምናምን የሚላቸው ሰዎች እኮ ይሄን በዓል የሚያከብሩት በይፋ ወደ ሚዲያ ወጥተው ሳይሆን በድብቅ ነው የሚያከብሩት እንጂ ኑ እወቁልኝ እያሉ አይደለም የሚያከብሩት። በይፋማ ከወጡ እንዲሁ ትምህርት ይሰጥባቸዋል፣ ይወገዛል፣ ይለያል። ዋናው ጉዳያችን ነገሮችን በስርዓትና በአግባቡ ማየት፣ ስሜታዊ መሆን ብቻ ሳይሆን የትኛው ነው ከእግዚአብሔር ጋር ሊያገናኝ የሚችለው? የእግዚአብሔር መንገድ ትክክለኛው መንፈስ የትኛው ነው? መንፈስን ሁሉ እወቁ መርምሩ ነው የተባለውና መመርመር ማወቅ የሚጠቅመው የትኛው እንደሆነ የሚለውን ማወቅ ያስፈልጋል ለማለት ያክልና ቤተሰቦች ሰላማችሁ ይብዛ።